በመላው ዓለም ያላችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን። እግዚአብሔር ረድቶን በ GFC Worldwide Ministry ህብረት ማድረግ ከጀመርን officially 2 ዓመት ሆነን። እግዚአብሔር ክብሩን ይውሰድ። ነገር ግን በ social media ስናገለግል ወደ 7-8 ዓመት ይሆናል። Specifically በ Messenger በብዛት እግዚአብሔር ረድቶን፣ ነገር ግን ባለፉት 2 ዓመታት ከኮሮና በኋላ፣ በኮሮና በተቀመጥንበት ያው ministry ውን አጠናክረን ስናካሄድ ነበረ። ከኮሮና በኋላ ግን ትተነው ነበረ። ያው ኮሮና ቀርቷል ስለዚህ ብለን፣ ነገር ግን ተጽዕኖ እያመጣ ያለ የ social media ministry ስለሆነ እንድንቀጥል እግዚአብሔር ረዳን። ሰዎችም ብዙዎች አበረታቱን። ስለዚህ ይህን ministry አጠናክረን መቀጠል ጀምረናል። በ GFC Worldwide Ministry ይህንን ህብረት ስናደርግ officially በ WhatsApp የእግዚአብሔርን ቃል በዲስፕሊን በሳምንት ሁለቴ እያጠናን 2 ዓመት አሳልፈናል። እግዚአብሔር ይመስገን። ስለዚህ ከእኛ ጋር አብራችሁ ማጥናት የምትፈልጉ እግዚአብሔር ይረዳችኋል። አብረን እናጠናለን። እግዚአብሔር ረድቶን ያው ማቴዎስ 24:14 ላይ ይሄ የመንግስቱ ወንጌል በዓለም ሁሉ ይሰበካል፣ ከዛ መጨረሻው ይመጣል አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ መጨረሻው እንዲመጣ ይሄ የመንግስቱ ወንጌል በዓለም ሁሉ መሰበክ አለበት። ስለዚህ እኛ በ GFC Worldwide Ministry ይሄንን የመንግስቱን ወንጌል በዓለም ሁሉ ለመስራት በስራ ላይ ነን፣ እየተሰራን ነው። በምን እንሰራ ብለን እግዚአብሔር ረድቶን ስንጸልይ በብዙ ነገር እየተሰራን እንደሆነ ብናቅም ዋናው ግንም እየተሰራን ያለ ነው በእግዚአብሔር ቃል ነው፣ በሙሉ በእግዚአብሔር ቃል። ስለዚህ በዲስፕሊን ሰኞ ሰኞ ቀን ብሉይ ኪዳንን በማጥናት እንደዚሁም ደግሞ አርብ አርብ ቀን አዲስ ኪዳንን በማጥናት እየተሰራን ነው። እንድንሰራም ከወሰን ጊዜ ጀምሮ አሃዱ ብለን አንድ ብለን ከዘፍጥረት ምዕራፍ 1 ሙሉ ሙሉ ምዕራፍ ምንም ሳይዘለል እየተማማርን፣ የገባንን የ share እየተደራረግን፣ ያልገባንን ደግሞ ከሌሎች እየተማርን እየጠየቅን፣ ማገላበጥ ያለብን document ኦችን እያገላበጥን እየተሰራን ነው ያለ ነው። እግዚአብሔር ክብሩን ይውሰድ። አሁን ዘጸአት ምዕራፍ 34 ደርሰናል። እንግዲህ 1 ዓመት ከ6 ወር ያህል ፈጅቶብናል። ከዘፍጥረት ምዕራፍ 1 ጀምረን ዘፍጥረት ምዕራፍ 34 እስክንደርስ በሚቀጥለው ሰኞ ዘጸአት ምዕራፍ 35ን እንማማራለን። እንዲሁ ደግሞ አርብ አርብ ቀን አዲስ ኪዳንን እናጠናለን። አዲስ ኪዳን ደግሞ እግዚአብሔር ረድቶን አንደኛ ጴጥሮስንና ሁለተኛ ጴጥሮስን ባለፉት ሳምንታቶች ለረዥም ሳምንታቶች ስንማማር ቆይተን እንዲሁም ደግሞ ባለፉት 2 ሳምንታቶች ደግሞ በክለሳ መልክ ጨርሰን አሁን የፊታችን ባሉት አርብና ሮቦች ደግሞ አንደኛ ጴጥሮስ፣ sorry፣ አንደኛ ቆሮንጦስን እንጀምራለን። አንደኛ ቆሮንጦስን አብራችሁ ማጥናት የምትፈልጉ ከኛ ጋር እንጋብዛችኋለን። ይሄ ሁሉ የምናደርገው እንግዲህ ቅድም እንዳልነው የመንግስቱን ወንጌል በዓለም ሁሉ ለመስራት እየተሰራን ነው። አብራችሁ መሰራት የምትፈልጉ እህትና ወንድሞች ከኛ ጋር አብራችሁ ህብረት ማድረግ ትችላላችሁ። ይህንን የምናጠናው በዲስፕሊን በሳምንት ሁለቴ በ WhatsApp ላይ በ group ነው። እግዚአብሔር ረድቶን በዲስፕሊን፣ ስለዚህ እዛ ውስጥ መግባት ይቻላል። እንግዲህ ይህ ሁሉ የምናደርገው እግዚአብሔር ይመስገን የ social media ውን ሌሎች ተቆጣጥረውታል፣ ሌሎች ሌላ ስራ እየሰሩበት ነው፣ ብዙዎች በተለያየ ነገር እየተወሰዱ ነው ብለው እህትና ወንድሞች አብረውን የሚያገለግሉ አበረታተውን፣ እንዲሁም ደግሞ ሲጸልዩ ቆይተው ሲጠይቀውን እኛ social media ው ይቅርብን ብለን busy ም እንዳያረገን ጊዜያችንንም አናጠፋም ብለን ነበር። ግን በቃ ጊዜ ማጥፋት ካስፈለገ፣ የእግዚአብሔርን ስራ መስራት ከተፈለገ ብዙ ስራ የሚሰራበት የ social media ው ተብለን ነው። ስለዚህ እግዚአብሔር ይመስገን እኛም ያው ገብተንበታል። አብራችሁ መስራት የምትፈልጉ የእግዚአብሔርን ስራ አብረን እንሰራለን። እግዚአብሔር አምላክ የተባረከ ይሁን። ጌታ ይመስገን። እንግዲህ ጌታችን ኢየሱስ ክርስቶስ እስኪመጣ ወይ እኛ ወደ እሱ እስክንሄድ ድረስ ይሄ የመንግስቱ ወንጌል መሰበክ አለበት። የእሱ እንደውም መምጣቱን አፋጥኑት ይላል። መምጣቱን አፋጥኑት። ባለፈው እንዳልኩት አንደኛ ጴጥሮስን፣ ሁለተኛ ጴጥሮስን ጨርሰን ሁለተኛ ጴጥሮስ መጨረሻ ላይ ጌታ ዳግም ይመጣል፣ አይዘገይም። አንዳንዶች ዘባቾች እንደሚሉት አልዘገየም። የዘገየው ስለ ተስፋ ቃሉ ለብዙዎች መዳን ነው ይልና እናንተ ደግሞ የዳናችሁ የጌታን መምጣት አስቸኩሉ ይላልና እዚህ የተሰበሰብነው እንዲህ የምንማማረው የጌታችን የመድኃኒታችን የኢየሱስ ክርስቶስን ዳግም መምጣትን ለማስቸኮል ነው እና አስቸኩሉ ይላልና ለማስቸኮል ነው። ወገኖች አብራችሁ መስራት የምትፈልጉ በዚህ እንገናኛለን። እግዚአብሔር ይመስገን።
እንደዚሁ እየተማማርን እያለ እግዚአብሔር አንድ ጊዜ በአንደኛ ነገሥት ምዕራፍ 19 ቁጥር 7 ላይ እግዚአብሔር እንደ ሬማ ሆኖ አንድ ቃል ሰጠን፣ ተነስተህ ብላ የሚል። እና ተነስተህ ብላ። በቃ ኤልያስ በዛ ጊዜ ደክሞ ነበር። ሄዳችሁ ብዙዎቻችሁ አንብቡት አንደኛ ነገሥት ምዕራፍ 19ን። ኤልያስ ታላላቅ ስራዎችን ከሰራ በኋላ ደግሞ ሰው ነውና ኤልያስም እንደኛ ሰው ነበረ ተብሎ እንደተጻፈ ደክሞት በቃ በአንዳንድ ነገር ተስፋ ቆርጦ እንቅልፉን ተኝቶ ነበር እና የእግዚአብሔር መልአክ ቀስቅሶት ተነሳና ብላ ጠጣ፣ የምትሄድበት መንገድ ሩቅ ነው ብሎት ተነስቶ በልቶ ጠጥቶ በዛ ምግብ እስከ እግዚአብሔር ተራራ እስከ ኮሬብ ድረስ ወጣ ይላል። ስለዚህ እኛም እግዚአብሔር አምላክ ይመስገን በአዲስ ኪዳን ጌታ እስኪመጣ፣ እንግዲህ እኛ እስከ መቼ ነው? ጌታ እስኪመጣ ወይ እኛ ወደ እሱ እስክንሄድ ድረስ ተነስተን እንብላ ብለን በ GFC Worldwide Ministry በዲስፕሊን ሰኞ ሰኞ ቀንን ብሉይ ኪዳን፣ አርብ አርብ ቀን አዲስ ኪዳን የምናጠናው ለዚህ ነው። ተነስተን እንበላለን። ኤልያስ ተነስቶ በልቶ በዛ በበላው ምግብና መጠጥ እስከ እግዚአብሔር ተራራ እስከ ኮሬብ ድረስ እንደወጣ እኛም ደግሞ ጌታ እስኪመጣ ወይም እኛ ወደ እሱ እስክንሄድ በአዲስ ኪዳን የእግዚአብሔርን ቃል እንበላለን፣ ደጋግመን እንበላለን፣ በደንብ እንበላለን። ከዛ በኋላ spiritually በደንብ እንሰራለን። በዚህ በተሰራ ነው የእግዚአብሔርን ስራ ለመስራት በዓለም ሁሉ እንሰማራለን። እግዚአብሔር ይመስገን። ይህን ፕሮግራም ስናደርግ ዓለም አቀፍ ministry ስለሆነ በአማርኛ ብቻ ወይ በአበሻ ቋንቋዎች ብቻ አይደለም። እግዚአብሔር ይመስገን ስንጀምረው በአማርኛ በአበሾች ቋንቋ ቢሆንም የተለያዩ ሰዎች join አድርገውናል ከአበሻዎች ውጪ። ስለዚህ በእንግሊዝኛም ፕሮግራም አለን። ሮብ ሮብ በዲስፕሊን እግዚአብሔር ረድቶን በእንግሊዝኛ ፕሮግራም እናደርጋለን። ስለዚህ ሮብ ሮብን በእንግሊዝኛ join ማድረግ የምትፈልጉ በሩ ክፍት ነው። Link ኦችን እንልክላችኋለን። እግዚአብሔር ይመስገን። ስለዚህ ሮብ ሮብ በእንግሊዝኛ ደግሞ ስናደርግ እንግሊዝኛ ለሚችሉ ሰዎች የተዘጋጀ ፕሮግራም ብቻ አይደለም። ያው ብዙዎቻችን second language ኣችን ስለሆነ እንግሊዝኛችንንም ለማዳበር እየተጠቀምንበት ነው፣ እየጠቀመን ነው። እግረ መንገዱ የእግዚአብሔርን ቃል እያጠናንበት፣ ከሌሎች ጋር እየተማማርንበት፣ ቋንቋችንንም እያዳበርንበት ነው። ከሌሎችም ጋር ህብረት እያደረግን ነው። የእግዚአብሔርንም ስራ ደግሞ ዓለም አቀፍ በሆነ መልኩ እንድንሰራ እየተሰራን ነው። ስለዚህ ሮብም join ማድረግ ትችላላችሁ። እግዚአብሔር ይባርካችሁ። አሁን መልእክቱን እንደዚሁ አሁን እንዳልኩት ለእኛ ለአበሾች ብቻ አይደለም ለሁሉ ስለሆነ እግዚአብሔር በረዳኝ በተሰባበርም ቢሆን በእንግሊዝኛ አቀርባለሁ። ቅድም እንዳልኳችሁ እየተሰራን ያለንን፣ ስለዚህ በቋንቋም በመንፈሳዊ ሕይወትም በእግዚአብሔር ቃልም እየተሰራን ስላለን እግዚአብሔር ይመስገን። Dear brothers and sisters who live all over the world, this is from GFC Worldwide Ministry. We gather together to study the Word of God according to Jesus Christ on Matthew 24:14. Jesus said the gospel of the kingdom of God will be preached all over the world and then the end will come. So instead of the end to come, we have to preach the word of God all over the world. We are right now here in GFC Ministry under construction to do this work. So if you want to join us, Wednesday we have in English program, and you welcome to join us. You don't have to be perfect in English to join this program. We do fellowship and Bible study together. We pray together. We have a lot of prayer warriors. We have evangelists, and we have many people who really strive to serve God. So you can join us. እግዚአብሔር ይመስገን። ለዛሬ ያለኝን መልእክት በዚህ ትቻለሁ፣ ጨርሻለሁ። Sorry። እግዚአብሔር ይባርካችሁ። አብራችሁ ለመሰራት፣ የእግዚአብሔርን ታላቅ ስራ አብሮ ለመስራት፣ ዓለም አቀፍ የሆነ ስራ አብሮ ለመስራት መሰራት የምትፈልጉ እየተሰራን ስለሆነ እናንተም ከእኛ ጋር ለመሰራት ወደዚህ እንጋብዛችኋለን። እግዚአብሔር ይመስገን። እግዚአብሔር ይረዳናል። እግዚአብሔር አምላካችን ሆይ ስለረዳህን እናመሰግንሃለን። እየረዳህን ስላለ እናመሰግንሃለን። ክብሩን ሁሉ አንተ ውሰድ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይኩኝ። I pray in the name of the Father, the Son, the Holy Spirit in one God. Amen.